ሁላችንም ዝም ብለን ተመሳስለን ለመኖር በምናደርገው ጥረት እግዚአብሔር ቀናተኛ ነውና ለክብሩ እስካልቀናን ድረስ ያው አንዱን ነገር እግዚአብሔር ፈጥሮ እስከሚያስተካክለው ግድ ነው። እግዚአብሔር በቃ እንዲለን ግን ጸልዩ፣ እንጸልይ እያልኩ ያለሁት በአምልኮት ላይ ያሉ ነፍጥ አንስተው እንዋጋ የማይሉ ያላሉ እግዚአብሔርን በማመስገን እንደ ሀገር ሀገር ብለው በሚኖሩ በእንደነሱ አይነት ንጹሐን እናቶች፣ ንጹሐን አባቶች፣ ንጹሐን ወንድሞች፣ ንጹሐን ሕፃናት ላይ ማንም ይሁን ማን የሚፈጽመው ግፍ እጅግ አደገኛ ነው። በቃ ሊባልም ይገባዋል። መነጋገርም ያስፈልጋል። ማንም ይሁን ማን ነፍጥ እስካልያዘ ድረስ፣ መሳሪያ እስካልያዘ ድረስ፣ ለውጊያ እስካልወጣ ድረስ አገር ብሎ፣ ወገን ብሎ፣ መንደር ብሎ፣ ቀዬ ብሎ በሚኖርበት ይህን ያህል ሰው ሞተ የሚለው ዛሬ መርዶ ሆኗል። አልፎ ተርፎም ስንት ሰው ሞተ ማለት እንጂ ሞተ የሚለው ምንም አልመስለን ብሏል። ስለዚህ እግዚአብሔር በቃ እንዲለን ጸልዩ፣ ሰላምንም አውጁ፣ ሰላምንም ተናገሩ። የላይ ፈሪ የታይ ፈሪ የምንልም የሚልም ይብቃቸው፣ ይብቃ። ሁሉም አንዱን ስናጀግን፣ አንዱን ስናኮስስ፣ አንዱን ከፍ ስናደርግ፣ አንዱን ዝቅ ስናደርግ፣ አንዱን ስናዋርድ፣ አንዱን ስንጥል ስናነሳ፣ ንጹሐን በከንቱ ደማቸው እየፈሰሰ ነው። በምንሰማው በዓለም የሰው ልጆች መብት ጠባቂዎች በሚባሉት ንጹሐን ሰዎች ይህን ያህል ሞቱ ብለው ሲዘግቡ እየሰማን ነው። እንዲህ አይነቱ ደግሞ እጅግ አደገኛ ነው። እግዚአብሔር ንጹሕ ደምን ዝም አይልም። የንጹሐን ደምን ይበቀላል እግዚአብሔር። ባንናገርም፣ ዝም ባልነውም፣ ባናስተምርም፣ ዝም ባልነውም፣ ዝምታ ፍርሃትም ስለሆነ፣ ስለዚህ ለሰላም እንቁም። የሰላም አምላክ ሰላሙን ያብዛልን፣ እግዚአብሔር ይጠብቅልን።